ይሄ በጣም አሪፍ አሪፍ ነገር ነው።
Just እንማማርበት። እንደ እኔ እኮ አውቃለሁ ከእናንተ የተበለጥኩ ነው ምናምን ብዬ እኮ አይደለም፣ እንደዚ አይነት አስቤ አይደለም። ግን እኔ እንደ ክርስቲያን ጥያቄ ስለፈጠረብኝ አሁን ለምሳሌ እናንተ በክርስትና ዙሪያ ብትጠይቁኝ ምንድነው የምችለውን እመልሳለሁ። በእኔ ካልቻልኩኝ ደግሞ ምን መጨናነቅ የለብኝም። እኔ ሰው ነኝ፣ limit ነው mind የገባክ ማልችለውን አልችልም ብዬ ነው የማልፈው እና በቅንነት ተረዱኝ ለማለት ነው። እና ምንድን ነው መሰለው ትሜ የኔ ጥያቄ አሁን ለምሳሌ አንድ ነገር እኔ ትክክል አለመሆኔን የምታውቀው ትክክል የሆነ ነገር አሳይተህ ይዘህ ነው። ገባህ?
በትክክል።
አሁን እኔ መጥቼ wrong ነገር ስለ ቁርአን ብናገር አይ ትክክል አይደለሽም ብለህ ትክክለኛ የሆነውን ከማስረጃ ጋር አምጥተህ ታሳየኛለህ፣ ታሳምነኛለህ። ገባህ እንዴ? ይህ ዊክሊት አምጥተሽ ነው ይሄን ነገር። እኔ እኮ አሁን ለምሳሌ ነብዩ መሐመድ እኮ ነብይ አይደሉም ብልክ አሁን ምን ትለኛለህ? አይ ነብይ ናቸው ትልና ምን ታመጣልኛለህ? ማስረጃ ትሰጠኛለህ። ካለበለዚያ ግን ዝም ብዬ አይ አይደሉም አይደሉም ማስረጃ የለም ማስረጃ አምጪ ጠፍቷል ብልክ አይደሉም ብዬ ማስረጃ አምጪ እሺ ስትለኝ
ትክክል ነሽ ሸዊ። ስለዚህ መጽሐፉ የታለ ነው አይደለ? ባጭሩ መጽሐፉን አምጡ አሳዩን ነው።
ቆይ ልንገርህ።
ቆይ ለእኔ ተውልኝ። አሁን እሱ
ትቻለሁ። እሺ።
እና ልክ እንደዛ ሁላ እናንተ እኔ ስጠይቅህ አሁን የተበረዘ በእኛ ተበረዘ እንደምትሉ አውቃለሁ። ተቀላቀለ፣ እሱ ተቀመጠ፣ የመጽሐፍ ቅዱስ ታሪክ ነው። በእናንተ ያልተበረዘው ለኢሳ የተወረደው ኢስላም ኢሳ ሙስሊም ከሆነ ያልሞተ
ይኸውልሽ አታስረጅና እያስረዳሽ ነው። ጥያቄሽን ብቻ ጠይቂ።
ምክንያቱም ሰፋ አድርጌ ልነግራችሁ ነው።
አይደለም።
Different ነው።
ገባን ገባንና እንዴት ነው ስታንቦራቅቂው መልስ ሊጠፋው ነው። ምክንያቱም ወደዛ ወደ ግራ ወደ ቀኝ እያደረግሽው ነው።
ኧረ አላደረኩም። በጣም ግልጽ ነው። እንደዛ ከሆነ
ገብቶናል።
አላህ ቃሉን መጠበቅ ስለሚችል ያ መጽሐፍ ያ ያልተበረዘው ለኢሳ የተወረደው የት ሄደ? ሙስሊም ከነበረ keep ለምን አላደረገውም? አንዱ። ሁለተኛ ነገር ደግሞ ከ600 ዓመት በኋላ ለነቢዩ መሐመድ በሂራ ዋሻ ሲወርድላቸው አላህ ሁሉን አዋቂ ነው አደለ? የጠፋ የተበረዙ የተቀላቀሉ እንዳሉ ስለሚያውቅ ለምን አስተካክሎ ለነቢዩ መሐመድ ሰጥቶ ድጋሚ ለምን ለነቢዩ መሐመድ አብሮ አላወረደላቸውም? ይህን ጠቅልላችሁ መልሱልኝ።
Okay፣ በጣም ጥሩ፣ በጣም ጥሩ። ኡስሜ አንድ ነገር ታደርገኛል። አስተካካይ የሚለውን ፉርቃን ላይ አውጣልኝ። እስከዛ አንድ ነገር ልንገርሽ። አሁን ልብ ብለሽ ስሚ፣ እንዳትረብሽኝ እሺ። ማርቆስ 1:14 እና 15 ላይ ምን ይላል መሰለሽ? ልብ ብለሽ ስሚ። ዮሐንስም አልፎ ከተሰጠ በኋላ አለ ራሱ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ እያለ በወንጌል እመኑ እያለ ወደ ገሊላ መጣ አለ። አሁን አንቺ የምታነቢው ወንጌል ይሄ አሁን ራሱ ያነበብኩልሽ ወንጌል ኢየሱስ እያለ ተጽፏል እንዴ? ኢየሱስ እያለ ታዲያ ኢየሱስ የትኛውን ወንጌል ነው እየሰበከ የመጣ?
የኔ እኮ ጥያቄ ይኸውላችሁ፣
ቆይ ቆይ እንዳትመልሽ፣ እየጠየቅኩሽ ያለውን ብቻ ነው የምትመልሽው። የትኛውን ወንጌል ነው እየሰበከ የመጣው ኢየሱስ? አንድ ይሄ ምን ማለት ነው? የሰጠኸኝን ሁሉ ሰጠኋቸው አለ። ምን ማለት ነው? ለእሱም በላዩ ላይ የተወረደለት ወንጌል ነበረው። ምን ማለት ነው? ያ ኢየሱስ እየሰበከው የመጣ ወንጌል አሉ። ሉቃስ 4:43 ላይ እስቲ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸዋል። ስለዚህ ተልክ ያለውና የተላከው ለምንድን ነው? ያንን የአምላኩን መንግስት ወንጌል ሊሰብክ። አየሹ፣ የኢየሱስ ወንጌል አይደለም፣ የእግዚአብሔር ነው ወንጌሉ። የማን ነው ባለቤቱ? እግዚአብሔር ነው። ማን ነው የሚሰብከው? ኢየሱስ ነው። ልሰብክ ተልክ ያለውና ልደርስ ይገባል አላቸው። ለምን ወንጌሉን ሊሰብክ? ይሄ ወንጌል በእናንተ proof ኡ ምንድን ነው? የአንቺ ጥያቄ ነው። በመጽሐፍ ቅዱሱ clearly እንድታይ ይህንን ጥቅስ ያመጣሁልሽ በ clear እንድታይ ኢየሱስ አሁን የምትይው ማቴዎስ፣ ሉቃስ ምናምን ሳይሆን ያልተጻፈ ለእሱ ብቻ የተሰጠው ወንጌል ነበረ ይዞ መጥቶ ለእስራኤላውያን የሰበከው።
ያ ወንጌል እናንተ proof የምታደርጉት የት አለ አልሽ። ኡስሜ፣ ቁርአን ላይ ምን እንደሚል ኡስማን አሁን ያነብልሻል። ለምንድን አላስተካከለውም አልሽ? 600 ዓመት ቆየና አምላክ በሂራ ተራራ ለመሐመዱ ሰለላሁ ዐለይሂ ወሰለም ይሄ መጽሐፍ እንካ፣ ለምን ብዙ ስለቀላቀሉት የመጽሐፉ ባለቤቶች ስለዘበራረቋል። የመጽሐፉ ባለቤቶች ክርስቲያኖች አይደሉም። የመጽሐፉ ባለቤቶች እነማን ናቸው? መጀመሪያ አይሁዳውያን ናቸው። ያልተጻፈ ስለጨመሩ፣ የትክክል ያልሆነ ስላጠመሙ ሊያስተካክል ቁርአንን አወረድኩልህ አለው። ያነብልሻል ከቁርአን። አሁን ቁርአን ራሱ ይኸውልሽ የተውራትም የኢንጅልም የዘቡርም መስተካከያ ነው። የመጨረሻ መጽሐፍ ነው። እርምት ነው። ለምንድን በተውራት የአምላክ አንድነት ተሰብኮ ከአንድ አምላክ በቀር የለህም እያለ እንደገና አንቺ አለ የምትይው የኢየሱስን ታሪክ የጻፉበት ወንጌል የነ ሉቃስ ላይ እንኳን ኢየሱስ እንዲህ አለ የተባለው ያ ነበር ወንጌሉ። ኢየሱስ የተናገረው ንግግር ማለት ነው። ያ ኢየሱስ የተናገረው ንግግር ከተውራት ጋር አይለያይም። አምላክ አንድ ነው፣ ሂድ እሱን ብቻ አምልክ፣ የህግ የመጀመሪያ ናት እያለ፣ ህግን ልሽር አልመጣሁም እያለ፣ ህግ እስከ ዘላለም የጸናች ናት እያለ፣ በአዲሱ በጳውሎስ አስተምሮት ግን ህግ በሙሉ ተሽሮ በጸጋ ድናል፣ ዝም ብለህ እበድ፣ የፈለግከውን ስጋ ብላ፣ አታግባ፣ ብትፈልግ ካገባ ደግሞ በቃ አብረሃት ኑር እያለ ስንት አይነት ዝብርቅርቅ የተናገረ የሰው ቋንቋ ገብቶበታል። ይሄ መጽሐፍ ቅዱስ እኮ አንቺ የምትይው በአዲስ ኪዳን የምትይው የሰው ቋንቋ አለው። የሰው ቋንቋ ማለት ምን ማለት ነው? እኔ ጳውሎስ ነኝ ሄጄ እንዲያደረግኩት እኔ ከሞኝነቴ ተናገርኳችሁ እንጂ የጌታ ቃል አይደለም እያለ ራሱ የተናገረበት ቦታ ሁሉ አለ። እንደገና መልእክት እንደሚጽፍ ታውቂያለሽ። ደብዳቤዎቹ ላይ ለገሌ ለገሌ እያለ አምላክ በቀጥታ ልክ ቁርአን ላይ እንዳለው አትስረቅ፣ አትብላ ወይም ደግሞ ተውራት ላይ እንደነበረው ሕግ ሲያወጣ ወይንም ቃሉን ሲናገር የአምላክ ብቻ የሆነ ቃል አይደለም አዲስ ኪዳን። ቶራ ግን የእሱ ቃል ብቻ ነው። ችግሩ ምንድን ነው? ከጊዜ ሂደት አጠመሙት። ለምን? ያው አይሁዳውያን በብዙ deity ውስጥ ስለተደበላለቁ። ይሄ original ኡ ወንጌል የለም። ስለ ክርስቶስና ስለተሰጠው ወንጌል ግን ቁርአኑ ራሱ ወንጌል በይው። ለምን? ከተውራት እስከ ኤንጅል ሁሉንም የያዘ ነው የእኛ ቁርአን። ለምን? ያ እዛ ጋራ የጠመመውን አስተካክሎ ነው ያመጣው። አየሽው? ኡስሜ አንብብላት ቁርአኑ ላይ የሚለውን።
መርሃባ። እሺ፣ ዋናው ነገር አንድ ማወቅ ያለብን ምንድን ነው፣ ኢንጂል የተወረደው ለእኛ አይደለም፣ ለእስራኤል ህዝቦች ነው።
ለእስራኤል ሕዝብ ነው። ሕጉን ጥሰው ላበዱት ህዝቦች ነው በላይ የወረደው።
መመሪያነቱም ለእስራኤል ህዝቦች ብቻ ነው። ስለዚህ even በ original እንትኑ ቢኖር ራሱ እኛ አንመራበትም።
ኢብሮ መጣ። ቁጭ ቁጭ ላይ ያደርግላት ነው።
እኛ አንመራበትም። የምናደርገው ምንድን ነው? ከአላህ ለኢየሱስ መመሪያ ይሆን ዘንድ መጽሐፍ እንደወረደ ብቻ እናምናለን እንጂ እንኳን ያን መጽሐፍ የት ነው ብሎ መፈለግ አይደለም፣ ቢኖር ራሱ ለእኛ መመሪያ አይሆንንም፣ ለእነሱ ብቻ ስለሆነ። ስለተበረዘ ስለተከለሰ ግን አምላካችን አላህ አሁን በላይ ያላለው ምዕራፍ 57 ቁጥር 25 ላይ ምን አለ አምላካችን አላህ? መልእክተኞቻችንን በግልጽ ማስረጃዎች በእርግጥ ላክን፣ ሰዎችም በትክክል ቀጥ እንዲሉ መጽሐፎችና ሚዛንን ወደ እነርሱ አወረድን አለ። በተጨማሪ ምዕራፍ 16 ቁጥር 44 ላይ በግልጽ ማስረጃዎችና በመጽሐፍት ላክናቸው፣ ወደ አንተም ለሰዎች ወደ እነርሱ የተወረደውን ልትገልጽላቸው። ወደ ማን? ወደ እነሱ የተወረደው የተባሉት ለሙሳና ለኢሳ ወይም ለኢየሱስ የተሰጡትን ልትገልጽላቸው አለ እና ያስተነትኑም ዘንድ ቁርአንን አወረድን አለ። ስለዚህ ወደ እነዛ ነቢያቶች የተላከው መጽሐፍ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቁርአን ተገልጾላቸዋል። የመልእክቱ አስኳሉ ምንድን ነው፣ ጭብጡ ምንድን ነው የሚለው ተገልጾላቸዋል። ምዕራፍ 5 ቁጥር 15 ላይም የመጽሐፉ ባለቤቶች ሆይ አለ፣ ከመጽሐፉ ትሸሽጉት ከነበራችሁት ነገር ብዙውን ለእናንተ የሚገልጽ አለ፣ ከብዙም የሚተው ሲሆን መልእክተኞችን በእርግጥ መጣላችሁ፣ በአላህ ዘንድ ብርሃንና ገላጭ መጽሐፍ በእርግጥ መጣላችሁ አለ። ምዕራፍ 11 ቁጥር 120 ላይ ደግሞ ከመልእክተኞችም አለ ወሬዎች ተፈላጊውን ሁሉንም ልብህን በእርሱ የምናረካበትን እንተርክልሃለን አለ። ተፈላጊውን ነገር እዛ ቀደምት ለኢሳ ለሙሳ የተሰጡት መጽሐፍ ላይ ተፈላጊውን ነገር ገልጸንልሃል አለ። ቁርአን ላይ ያስቀምጦታል። ያ ተፈላጊው ነገር ምንድን ነው? ከአንዱ አምላክ በቀር ሌላ አምላክ የለም። ዋናው ጭብጥ ይህ ህጉ ስርዓቱ እንዳለ ሆኖ ዋናው ጭብጥ ግን ከአላህ በስተቀር በሀቅ የሚመለክ አምላክ የለም። አምላካችሁ አንድ አምላክ ብቻ ነው። ይሄ ነው። ከዛ ውጭ የጠየቀችውን አልተረዳችሁም ላልከው ባባ፣ የጠየቀችው ያ መጽሐፍ የታለ ነው። ያ መጽሐፍ እኛን አይመለከትም። ለእስራኤል ህዝቦች የተላከ ነው። ለዓለም ህዝብ የተላከው ቁርአን ነው። አምላካችን አላህ በግልጽ ምን ብሎናል? ኢየሱስን ለማን እንደላከው ሲናገር ወደ እስራኤል ህዝቦች መልእክተኛ እንደሚያደርገው በግልጽ ነግሮናል ቁርአን ላይ።
Okay። ስለዚህ እናንተ ለእስራኤል በተላከው ለእስራኤል ህዝብ በተላኩት ነቢያቶች ህግ ሁሉ አትመሩም ማለት ነው።
Okay፣ አሁን ምንድን ነው መሰለሽ ከአላህ
ልጨምር።
አትመሩም?
ወአለይኩም ሰላም። ከአላህ፣ ቆይ ልነግርሽ ነው። ከአላህ ወደ ነቢያቶች እንደወረደ እናምናለን። ከአላህ ወደ ነቢያቶቹ ወደ ኢሳ፣ ወደ ሙሳ፣ ወደ ኢብራሂም፣ ወደ ኢስማኤል መጽሐፍ እንደወረደላቸው እናምናለን። ከዛ ውጭ ግን መመሪያችን አይደለም።
ለዓለም ስላልወረደ፣ no, no, no፣ ቆይ። እንደዛ ከሆነ ታዲያ ለምንድን ነው እናንተ ኢብራሂምን በቁርአናችሁ ላይ ጽፋችሁ ለእስራኤል ነው ኢብራሂምን ብትለው ከእንደገና ሙሴን ብትላቸው እነዚህ ሁሉ በአጠቃላይ እስከ ኢሳ ድረስ ያሉት በሙሉ ለእስራኤል ነው የመጡት። ስለዚህ ለእናንተ ለዓለም ሕዝብ ስላልሆነ ቁርአን ላይ መጠቀስ የለባቸውም ማለት ነው። እነዚህ አስርቱ ትእዛዛቶች እናንተ ጋራ መምጣት የለባቸውም ማለት ነው።
ለእስራኤል የላከው
እንደዛ ከሆነ ሙሴ የተሰጠው፣ ቆይ፣ የሙሴ ሕግ የተሰጠው እ?
የላከው ማን ነው? ቆይ ቆይ ህዊ ህዊ፣ ገብቶኛል ጥያቄሽ። ቆይ ወደ እስራኤል ህዝቦች መልእክተኛ አድርጎ የላካቸው ማን ነው?
አቤት። ፈጣሪ።
አምላክ ነው አይደለም?
አዎ።
አዎ። ስለዚህ ያ ፈጣሪ አሁን ያሉት እስራኤሎቹ ራሱ የእሱ ፍጥረት ናቸው። እሱ ነው እነዛን ነቢያቶች የላከላቸው። ስለዚህ ለዓለም የተላከው ነብይና መመሪያ ላይ እነሱም አሉበት። Even ያ ኢንጂል፣ ያ ወንጌል፣ ያ ኦሪት ቢኖር ራሱ ያንን አሁን መተዳደሪያ አድርገው መያዝ አይችሉም እነሱ ራሱ ማለት ነው። ስለዚህ ኢብራሂምንም የላከው አላህ ነው። ሙሳንም ኢሳንም መሐመድን ሰለላሁ ዐለይሂ ወሰለም የላከው አላህ ነው። ስለዚህ መጥቀሱ ለእነዚህ የተላከላቸው ማህበረሰብም ራሱ ስለሚመለከታቸው ጭምር ማለት ነው።
አንድ ያልተረዳሽው ነገር አለ ሂዊ።
መተዳደሪያ አይደለም።
ሂዊዬ፣ አንድ ጊዜ አንድ ያልተረዳሽው ነገር አለ፣ ግልጽ የሆነ ነገር።
ቆይ ቆይ፣ እሺ፣ በላይ ቆይ።
ነቢያቶች በሙሉ ለእስራኤል ተልከዋል ያለሽ ማን ነው?
ያው ኡትማን እኮ
መጽሐፍ ቅዱሱ ላይ ብሉይ፣ ቆይ ቆይ፣ ብሉይ ኪዳን ላይ ያለ ነቢይ ዮናስ ለማን ነው
ኡትማን አለኝ እኮ።
ሂዊ፣ ተይ ተይ።
የተላከው? ለእስራኤል ነው እንዴ?
ህዊ ህዊ አላልኩም እኔ።
No። ኡትማን ነቢዩ መሐመድ የተላኩት ለዓለም ሕዝብ ነው፣ ሌሎቹ ግን ለየራሳቸው ነው አለኝ። ከዛ እኔ ደግሞ
ለእስራኤል
ቦታና ኬላ አላቸው። ይኸውልሽ አብርሃም በመጣ ጊዜ እስራኤል የለም።
ለእስራኤል ብቻ አላልኩም።
አንድ
ኢየሱስ ለእስራኤል ነው አላልከኝም እንዴ ኡትማን? አሁን
እንደ ራሱ ኢየሱስ በመጽሐፍ ቅዱስ ላይ ከእስራኤል ሕዝብ ውጭ ለማንም አልተላኩም ሲል አላነበብሽም?
ታዲያ ስለ እስራኤል ከተላከ እንዴት ነው ለእናንተ ነብይ ሆነው ታዲያ?
እንዴ ነብይነቱ የፈጣሪ ነብይ አይደል እንዴ?
ለእነሱ ብቻ ታዲያ ተላከ ካላችሁ ለእስራኤሎች ነው ነብይ መሆን ያለበት።
አልገባሽም። ቆይ ልንገርሽ። አብርሃም፣ ይስሐቅ፣ ያዕቆብ፣ ቆይ ሂዊ፣ አብርሃም፣ ይስሐቅ፣ ያዕቆብ እስከ ኢየሱስ ድረስ እስከ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ከአዳም እስከ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአምላክ ነቢያቶች ናቸው። የላካቸው የእኛ አምላክ ነው። ነገር ግን ሲልካቸው ለምሳሌ ኡስማንን ኢትዮጵያ ላይ ሂዊን ቻይና ላይ ካለ እንዴት ነው ምንክዳቸው? በቃ አንቺ ቻይና ጋር መልእክት ተልከሻል። ቻይና የተላከው መልእክት አለ እኮ ቁርአን ላይ ገብተሽ ስለ ዮናስ፣ ስለ አብርሃም፣ ስለ ይስሐቅ አለ። ትምህርት ይሆነናል እንጂ ያለፈው ለእነሱ መልእክት ይዘው መጡ እንጂ ለእኛ አይደለም። ለመጨረሻው ትውልድ ነቢዩ መሐመድ ኻቲመል አንቢያ ተብለው ለመጨረሻው ትውልድ መልእክት ይዘው መጡ።
አንድ ነገር ልንገርሽ፣ የዛሬ 10,000 ዓመት መልእክት ይዞ የመጣውና ዛሬ መልእክት ይዞ የመጣው አንድ ነው እንዴ? ዘመን ሲለወጥ እኮ ህይወት ይለወጣል።
አይለወጥም። ምክንያቱም አይለወጡም ባይ ነኝ። ለምን? የፈጣሪ ቃል አይለወጥም፣ ህያው ነው። ሰውየው ሊያረጅ ይችላል።
የፈጣሪ ቃል ይለወጣል አላልኩም። የፈጣሪ ቃልም አልተለወጠም። ለአብርሃም ህግ ተሰጥቶታል እንዴ?
ግን በላያ ይቅርታ ጊዜ በላያ፣ ቆይ ቆይ በላያ አንዴ።
ልቦና ይኖር ነበር።
ሂዊ ይኸውልሽ፣ አሁን አንቺ የምታውቂውን መልስ አንቺ ጋር አስገቢውና ለጊዜው አንቺ ጋር ይቀመጥና እኛ የምንነግርሽን ስሚን። እኛ የምንነግርሽ በላያ የሚሆንን የምንነግርሽን መልስ እሱን ያዥ። አሁን እኛ የምንነግርሽን አንቺ ውስጥ ካለው ጋር እያሰብሽ ነው እንትን ያልተረዳሽን ገብቶሻል። የአንቺን ግንዛቤ አንቺ ጋር ያዥውና አሁን በላያ የሚነግርሽን ወይም እኔ የምነግርሽን ብቻ ስሚ። እሺ ውዬ፣ ለምን መሰለሽ ይሄን ያልኩሽ? እኛ ኢየሱስ መልእክተኛ መሆኑን፣ ትክክለኛ ነብይ መሆኑን፣ ለእስራኤሎች መላኩን እናምናለን። ከዛ ውጭ ግን እሱ የተላከው ለእኔ ነው ብዬ አላምንም። ለእኔ አይደለም የተላከው፣ የአላህ ነብይ መሆኑን ግን አምናለሁ። ገባሽ ዊ? ስለዚህ አሁን በላይ የሚነግርሽንም እሱ የሚነግርሽን ስሚው። አንቺ ጋር ያለውን አንቺ ጋር ያዡ ለጊዜው። ከዛ በኋላ አሁን እሱ በሚነግርሽ ላይ ይሁን ጥያቄሽ ካልገባሽ። ከዚህ በፊት የምታውቂው ወይ ከራስሽ እምነት ተነስተሽ እዛ ጋር ከሆነ ሊገጫጭብሽ ይችላል። ተረድተኛል? በላያም ወይም
ትክክል። ምን አለ መሰለሽ፣ mathematics አንድ ሲደመር አንድ ሁለት መሆኑን ካወቅሽ እኔ ሌላ መልስ ብሰጥሽ እንኳን አትቀበይም። እንደ ኧረ ሁለት ነው። ለምን? Already መልስ ይዘሻል አንቺ። አንቺ መልስ ከያዝሽ ሌላው መልስ ሁሉ ውድቅ ነው። አንቺ ጋር የሚቀራረብ ነገር ነው አሁን እየፈለግሽ ያለሽው። ገብተህ ጠይቅ። ውጭ ላይ ቆሞ ጥያቄ ያለኝ የለም፣ ገብተህ ጠይቅ። አሁን ሊበጠብጠኝ እኮ ነው። እና ትክክሉ ነገር የምነግርሽ ትክክል ነው የሚባል ነገርን ለመለየት አንቺ ያዝሽውን አንድ side ማስቀመጥ አለብሽ። ከያዝሽው ጋር፣ እውነት ነው ካልሽው ጋራ ማመዛዘን መቻል አለብሽ። አሁን ብዙዎቹ በእንትን በደመ ነፍስ ነው የሚያወሩት። በሙሉ ነቢያት እኮ ለእስራኤል የተላኩት ይልሻል። ለምንድን ነው መሐመድ ብቻ ሰለላሁ ዐለይሂ ወሰለም ለአረብ ሀገር የተላኩት ይልሻል? የትኛው ነብይ ነው ጠቅላላ ለእስራኤል ተልኳል የሚባለው? አብርሃም እስራኤላዊ ነው? ኧረ እስራኤል የሚባል ነገር አልነበረም። እስራኤል የሚባል ነገር አልነበረም። የአብርሃም የልጅ ልጅ ነው እስራኤል። ዮናስን እንደ ምሳሌ ሰጠውሽ። ዮናስ ለእስራኤል ነው እንዴ? አይደለም። ለእስራኤላውያን ግን ለትምህርት እንዲሆን መልእክቱን አምላክ የሰራውን ነገር ተነግሯል። ዮናስ ነነዌ ላይ ነው የሄደው። የነነዌ መልእክተኛ አየሹ። እያንዳንዱ ቦታ ላይ እኛ ቁርአን ሲያስተምረን በየኬላው ልኳል፣ ለሚፈልገው ህዝብ ልኳል። አየሹ። ኢየሱስም ሲላክ ራሱ እናንተ የያዛችሁት መጽሐፍ ላይ ከእስራኤል ህዝብ በቀር ለማንም አልተላ እንዴ። እሱን ነው የምትሰሚው፣ እኔን ነው የምትሰሚው? ራሱ መጽሐፉ እያለሽ ከዚህ እውነት በላይ ምን አለ? ይሄ እኮ የእስልምና መጽሐፍ አይደለም ያለሽ፣ የአንቺው መጽሐፍ ቅዱስ ነው የሚልሽ። ለእስራኤል ህዝብ ተልኬያለሁ። ሐዋርያቱንም ሲልካቸው 12ቱን ከእስራኤል ህዝብ በቀር ወዴትም እንዳትሄዱ አለ። ጳውሎስ መጥቶ ነው ወደ ከተማ ይላከው። አየሽው? ጳውሎስ መጣና ወደ ከተማ በተን ለዓለም ሁሉ አለ። ለዓለም የሚሆን ነብይ እንደሚላክ ይታወቅ ነበር። መጽሐፍ ቅዱስ ላይ ነብዩ ነህ ወይ ብለው ሲጠይቁት ይሄንን ዛሬ ከአንቺ ጋር እናወራ፣ ምክንያቱም ታውቂዋለሽ። ድካም ነው የሚሆነው። አሁን ከአንቺ ጋር ባወራው ድካም ነው የሚሆነው። ለምን ታውቂዋለሽ? ከዚህ በፊት ኡስታዝ ወሂድ ጋር ጭምር አብረን ተነጋግረንበታል። የትኛው ነብይ እንዴት እንደሚቀጥል፣ ያ ነብይ ዮሐናን ወይንም ደግሞ ዮሐንስም ኢየሱስም እንዳልነበሩ በግልጽ ታውቂዋለሽ። ነብዩ ነህን? አይደለሁም። እንግዲያስ ማን? መሲሁ ነህ? አይደለሁም እያለ ያ ሁሉ መልስ የተሰጠበት አለና አሁን ርዕስ አናደርገው። ነገር ግን እንደነገረሽ የሙሴ ሕግ እኛን አይዳኝንም። ነገር ግን አምላካችን ያን ሕግ የሰጠው አየሽው። ለኢየሱስ የተሰጠው ወንጌል ለእስራኤል የተሰጠው እኛን አይዳኘንም። ለእስራኤል የተላከለት መልእክት ነው። ይዊ ተነሽና ውጪ ብትባይ ዘሎ አንዱ የኔ መልእክት ነው ይላል እንዴ። እርግጥ በፕሮቴስታንቲዝም ተናጠቅ የሚባል ስላለ claim ታደርጊዋለሽ። Claim አድርጌዋለሁ ይላል። የቆመ መኪናም claim የሚያደርጋል። ይቅርታ ተንኮል ካወራው claim ማድረጋል። ይሄ ግን የለም። ወንጌል የሚለው ለተላከለት ህዝብ ነው። ከዛ ውጭ ግን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች መጨረሻ ተብሎ ወደ ዓለም ሁሉ እንዲሆን ይኸውልሃል። ሲታይ ከመጽሐፍ ቅዱስ ጋር የሚመስላለው፣ ከቶራ ላይ ካሉት ሕጎች ጋር የሚመሳሰላለው። ለምን? ያው አምላክ ስለሆነ የሚናገረው። የተስተካከለውን ነገር እነሱ ቀላቅለው ከውሸት ጋር ያቀረቡትን አንጥሮ አንፍሶ ስለሰጠን ማለት ነው። ልንሰግድ፣ ልንጸልይ፣ በህግ ልንመራ በሰራነው ስራ ልክ እና በሱ ምህረትና እዝነት ብቻ እንደምንኖር ይናገራል።
Okay። ስለዚህ በአጭሩ ጠቅለል አድርገ ስትመልሱልኝ አንተም ሆንክ ኡትማን ለኢሳ ከቁርአን ከገለጸው ውጪ መጽሐፍ የለውም ነው። በቃ መለሳችሁልኝ ማለት ነው። በቃ አለቀ። ጠይቅ እኔ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ብሮ።
አልሐምዱሊላህ። አይ ከቁርአን ውጪ ስትይ ምን ማለት ፈልገሽ ነው?
ከቁርአን ውጪ ማለቴ ከቁርአን ከመውረዱ ውጪ ለኢሳ የተወረደ መጽሐፍ እናንተ ጋር የለም። በቃ አለቀ።
እኮ በቃ አለቀ ከማለትሽ በፊት ለምሳሌ አምላክ ከነገረን ውጪ ሌላ ማስረጃ አንጠቀምም ማለታችን ነው።
እኔ ቁርአንን እኮ የአምላክ ቃል ነው አላልኩም። ቁርአን ወርዷል፣ የአምላክ ቃል ነው። Okay፣ ችግር የለብኝም እኮ እኔ እሱ ጋር።
አይደለም። ሌላ መጽሐፍ፣ ቆይ፣ ሌላ ማስረጃ ስትይ፣ ቆይ አንዴ ተረጋጊ።
አልተረዳችሁኝም እኮ ኢብራሂም፣ የኔን point ይኸውልህ። እኔ እኮ ቁርአን
ምን
ተረድተንሻል፣ ተረድተንሻል። ቆይ ኢብሮ ትክክል ነሽ፣ ትክክል ነሽ።
አለ ቁርአን እንዳለ ሆኖ ወርዶ ማለት ነው።
ይኸውልሽ ሂዊ
እሺ ከእናንተ ጋር እናንተ እኔን ሙስሊም ለማድረግ ብትፈልጉ ለምሳሌ ቆይ አንዴ።
የለም። ቆይ ቆይ እንጂ የመጀመሪያውን ጥያቄሽ፣ ቆይ የመጀመሪያው ጥያቄሽ፣ ቆይ እናንተ ጋር ወንጌል የለም ነው አይደል የምትይን?
ነው።
ከቁርአን ውጭ እናንተ ጋር ሌላ መጽሐፍ የለም ነው አይደለም?
ወንጌል የክርስቲያን ነው።
ከቁርአን ውጭ
እኔ ጋር ወንጌል አይሄድም እ?
አይደለም፣ ከቁርአን ውጭ እናንተ ጋር ሌላ መጽሐፍ የለም ነው አይደል ያልሽው?
ምክንያቱም እናንተ ብዙ ጊዜ መጽሐፍ ቅዱስ
አዎ የለም። አዎ የለም፣ ልክ ነሽ። ወንጌል እኛ እጅ ላይ የለም። አዎ።
ቆይ ወንጌል አይደለም እኮ ነው የጠየኩ፣ ወንጌል አላልኩም እኔ። እናንተ ጋር ለኢሳ የተወረደ መጽሐፍ አለ ወይስ የለም ነው ያልኩ። እኔ ስለ መጽሐፍ ቅዱስ አላወራውም ጭራሽ እዚህ ጋር።
እንጂ አይ ህዊ አይ የለም።
ቆይ አንዴ። ኡስማን ልግባ።
አዎ ምክንያቱም
ኡስማን ልግባ።
እሺ በቃ መለስ።
ለኢሳ የተሰጠው መጽሐፍ እኛ ጋር የለም።
ኡስማን።
ግን የመልእክቱ ጭብጥ ግን ቁርአን ውስጥ ተጠቅሷል።
እንዴት ታዲያ ከና አሁን አንድን ክርስቲያን ሰው ለሙስሊም ለማድረግ ለምሳሌ ያህል እኔ አሁን ኢየሱስ ክርስቶስ ቆይ
ኧረ እኛ እኮ ሙስሊም እንድትሆኝ አይደለም።
ኡስማን አሰማኝም እንዴ?
ልጠይቃችሁ ትፈቅዱልኛላችሁ ወይስ እንዴት ነው?
ቆይ ተረጋጋ እስኪ። አዎ።
ቆይ አንዴ።
ቆይ bro፣ እኛ እኮ ሙስሊም እንድትሆኝ አይደለም ሂዊ፣ መልእክቱን ለማድረስ እንጂ።
አይደለም ሌላ ሰው ገባኝ።
ይኸውልሽ፣ መልእክቱን ለማድረስ እንጂ ሂዊ ሙስሊም ብትሆን ለራሷ ነው፣ ሙስሊም ባትሆን ለራሷ ነው። እኛ አንቺን ሙስሊም ለማድረግ አይደለም።
ሁሉም ክርስቲያን
እኛ አንቺን ሙስሊም ለማድረግ ሳይሆን የፈጣሪ መልእክት ምንድን ነው፣ ፈጣሪ ምን ብሏል የሚለውን እዚህ ለማውራት፣ ለመነጋገር፣ ለመማማር እንጂ ህዊን ሙስሊም ለማድረግ መስሎሽ ከሆነ ተሳስተሻል። አንቺ ሙስሊም ብትሆኚ እኔ የማገኘው ነገር የለም።
ይኸውልህ ዞሮ ይኸውልህ ማነህ የፈጣሪ ቃል ነው አይደል?
እንድትጠቀሚ ነው እንጂ።
አሁን እናንተ
bro ቀጥል አሁን።
በቃ እኔ እሺ ይቅርታ በቃ ወርዳለሁ። ትንሽ upset ሆናችሁ መሰለኝ። ተውት በቃ።
እሺ የፈጣሪ ቃል ተቀይሯል ብለን እናምናለን እንዴ?
አመሰግናለሁ። በቃ እ? አይ ወደ
የፈጣሪ ቃል
አይ ችግር የለም። በቃ የእናንተ መረዳት እንትና ትንሽ ውትማን ሀት ሆንክ። እኔ እንደዛ አስቤ አይደለም።
ኧረ አልሆንኩም ህዊዬ፣ ወላሂ አልሆንኩም። እኔ ሳወራ ሞቅ ብሎ ጮክ ስላልኩ ነው።
ይኸውልህ እኔ እኮ ይኸውልህ እናንተ ነቢያቶችን ሁሉ አይደለም ነቢያቶችን ሁሉ ትቀበላላችሁ አይደለ?
ጮክ ስላልኩ ነው ህዊዬ፣ አልሆንኩም። እሺ።
ነቢያቶችን ሁሉ ከተቀበላችሁ ያ ከፈጣሪ ከአላህ ነው አላችሁ፣ ተስማማው። እኔ እኮ አሁን ይሄ ምንም ችግር የለብኝም እስከዚህ ድረስ። አሁን የእኔ ጥያቄ ምንድን ነው? በቁርአን ቁርአን ለነብዩ ከመውረዱ በፊት ኢሳ ነው ነብዩ አይደለም? ኢሳ ከአላህ ነው የተላከው ነብይ ነው እሱ። በጥቂቱም ቢሆን ተጽፏል፣ ቁርአን ላይ አለ ተገልጧል። ኢሳ ያ የተገለጠው ኢሳ ቁርአን ሳይወርድ በፊት መጽሐፍ የወረደለት ነበረ ወይስ የለም ብቻ ነው ያልኩት። ሌላ ነገር አልጠየኳችሁም። ለምንድን ነው ይሄን ደግሞ ልጠይቅ የቻልኩበት ምክንያት ምንድን ነው መሰለክ? ብዙ ጊዜ
ችግር የለም። ምክንያቱ ህዊዬ ትክክል ነሽ። በቃ ጥያቄው ግልጽ ነው።
አይደለም።
አዎ።
ለምን መሰለክ እ?
እሺ። እሺ፣ አብራሪው አብራሪው።
ይኸውልህ ለምን መሰለክ የጠየኩ ብዙ ጊዜ እዚህ ንጽጽር ላይ ክርስቲያን እና ሙስሊም ወገኖች በምንወያይበት ሰዓት ብዙ ጊዜ ስለ ኢሳ በቁርአን በደንብ detail ስላልተጻፈ ብዙ እንትን ክርክሮች ይነሳል። ልክ detail አሁን ለምሳሌ detail አለ አይደል? እንደዚህ እንደዚህ ልክ ከመጽሐፍ ቅዱስ አሁን ተበርዟል አልተበረዘም። ኢሳ ራሱ አሁን ለምሳሌ እንደኔ ቁርአን ላይ በራሱ በተወረደለት መጽሐፍ ላይ whatever እንዳልተሰቀለ ቢናገር፣ የሆነ ነገር አለ አይደለ? Highlight ቢኖር more ሰዎችም ለመረዳት ይቀላቸዋል። አባባል የገባ ያንን በማሰብ ነው። እንዳትቀየሙ፣ የራሴን ሀሳብ ነው ያቀረብኩት እኔ።
ኧረ ይኸው ያልተቀየመ ኢብሮ
ላስረዳሽ አንዴ።
እሺ።
አንድ ሌላ መንገድ ፈጥሬ ላስረዳሽ እስቲ። ከኛ የሚጠበቀው እናደርጋለን። እሺ።
ቀጥል።
ትንሽ የተወሰነ አንቀጽ ልንገርሽ እና ከቁርአን ውስጥ፣ okay፣ ይቺን post ኳትን አንብቢያት እስኪ። ይቺን አንዴ ል post ልሽ። ይቺን አንብቢያት እስኪ።
ሙሳን መጽሐፍንና እውነትና ውሸትን መለያንም ትመሩ ዘንድ በሰጠን ጊዜ አስታውስ። ሱራ 2:50።
መለያንም፣ አዎ፣ እውነትና ውሸትን የሚለያ መለያንም ትመሩ ዘንድ በሰጠነው ጊዜ አስታውስ አለ። ለማን? ለሙሳ። ለሙሳ የተሰጠው መጽሐፍ እውነትንና ውሸትን የሚለይ ነው ማለት ነው። ተውራት። Okay። አሁን ደግሞ ልጨምርሽ። በምዕራፍ 2 101 ላይ እነርሱ ጋርም ላለው መጽሐፍ አረጋጋጭ የሆነ መልእክተኛ ከአላህ ዘንድ በመጣላቸው ጊዜ ከእነዚያ መጽሐፍን ከተሰጡት ከፊሉን እነርሱ እንደማያውቁ ሆነው የአላህን መጽሐፍ ከጀርባዎቻቸው ኋላ ጣሉ አለ። ምን ተረዳሽ? Paste ለማድረግ እዚህ ጋር እንትን comment ኡ አይችለውም። ለዛ ነው ልድገምልሽ።
ችግር የለም። የምታመጣልኝን አውቃቸዋለሁ። ችግር የለም፣ አውቃቸዋለሁ። ጥሩ ናቸው።
ይቅርብሽ፣ አውቃቸዋለሁ።
በቃ ይህን ጥቅል ያለ ልክ እንደ ሱራ 14 አሁን ስለ አብርሃም እንደሚያወራው ስለ ኢሳ ነው። በቃ አለቀ። አንድ ልጨምርላችሁ ዛሬ እስቲ እናውረድ።
የማመጣቸውን ጥቅሶች አታውቂያቸውም፣ አውቃቸዋለሁ። ይቅርብሽ። እነርሱ ጋርም ላለው
አውቃቸው።
አይ፣ አታውቂያቸውም። እነርሱ ጋርም ላለው መጽሐፍ ማወቅ እንዳንቺ
እኔም እኮ አነባለሁ እንዴ። ሙስሊም ብቻ አንተ ስለሆንክ እንዴት እርግጠኛ ሆንክ እኔ እንደማላነብ?
አይ፣ አላነበብሽምና ማወቅ ይለያያል።
አይ፣ አነባለሁ በቅንነት፣ ግድ የለህም።
አውቀዋለሁና አነባለሁ ይለያያል።
አይ፣ አውቀዋለሁ ማለት ለማወቅ ስለምወድ ደስ ስለሚለኝ አነባለሁ እኔ።
እኮ አሁን ሀሳብ አትቀይሪ፣ ሀሳብ አትቀይሪ።
ነጥቡ ላይ ሄዱ።
ላንብብልሽ ድጋሚ። እነርሱ ጋርም ላለው መጽሐፍ አረጋጋጭ የሆነ መልእክተኛ ከአላህ ዘንድ በተሰጣቸው ጊዜ ከእነዚያ መጽሐፍን ከተሰጡት ከፊሉ እነሱ እንደማያውቁ ሆነው የአላህን መጽሐፍ ከጀርባዎቻቸው ጣሉ፣ ከጀርባዎቻቸው ኋላ ጣሉ አለ። እንደማያውቁ ሆነው ማለት ነው። አሁን ይሄ የተጣለው መጽሐፍ permanently ከአላህ ዘንድ ነው የተሰረዘው ወይንስ ከሰዎቹ ጀርባ ነው የወደቀው?
ከሰዎቹ ጀርባ።
አምላክ ዘንድ ግን ሁሉም ነገር ይታወቃል ማለት ነው አይደል?
አዎ፣ አምላክ ሁሉን አዋቂ ነው።
አመሰግናለሁ። ቆይ አመሰግናለሁ። ልጨምርልሽ። Okay እሺ። Okay። በቀራ 121 ላይ እንዲህ ይላል፣ እነዚያ መጽሐፉን የሰጠናቸው ተገቢ ንባቡን ያነቡታል፣ እነዚያ በእርሱ ያምናሉ፣ በእርሱም የሚክዱ እነዚያ እነርሱ ከሳሪዎቹ ናቸው አለ። ምን ተረዳሽ? አሁን መጽሐፍ ተሰጥቷቸዋል ከአምላክ ዘንድ፣ ነገር ግን ያነቡታል፣ በእርሱ ግን ምን ይላሉ? ይክዳሉ ማለት ነው። እነዚያ እነርሱ ከሳሪዎቹ ናቸው አለ። ልጨምርልሽ። Okay ልጨምርልሽ፣ ልጨምርልሽ፣ ልጨምርልሽ። ቆይ አንዴ ላውጣው።
Okay፣ እዛው በቀራ 146 ላይ እንደዚህ ይላል። እነዚያ መጽሐፍን የሰጠናቸው ወንዶች ልጆቻቸውን እንደሚያውቁ ሙሐመድን ያውቁታል። ከእነሱም የተለዩ ክፍሎች እነርሱ የሚያውቁ ሲሆኑ አለ፣ እውነቱን በእርግጥ ይደብቃሉ አለ። አሁንም እየደበቁ ያሉት ከአምላክ ዘንድ ነው ወይንስ ከሰዎቹ ዘንድ ነው እየደበቁ ያሉት? ሚሚዬ?
ከአምላክ።
ከሰዎቹ ዘንድ ነው እየደበቁ ያሉት ወይንስ ከአምላክ ዘንድ ነው እየደበቁ ያሉት?
Sorry፣ ከሰዎቹ፣ ከአምላክ አይደበቅም።
ጥሩ፣ ከአምላክ አይደበቅም። Okay፣ ትንሽ አሁን basement ቷን እየሰራናት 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 እንምጣና ከዛ ጭብጥ ነገር እንዲሆንልሽ ስለፈለግኩ ነው። እሺ፣ አሊምራን ምዕራፍ 3 ላይ እንዲህ ይላል፣ ከእርሱ በፊት ያሉትን መጽሐፍት የሚያረጋግጥ ሲሆን መጽሐፉን ወይም ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ፣ ተውራትና ኢንጅልንም አውርደዋል አለ አደለ? 3:3 ላይ ነው ያለሁት አሊምራን ላይ። ሚሚ ልድገምልሽ። ከእርሱ በፊት ያሉትን መጽሐፍት አለ የሚያረጋግጥ ሲሆን መጽሐፉን ወይም ቁርአንን በአንተ ላይ ከፋፍሎ በእውነት አወረደ። አላህ በሙሐመድ ላይ ሰለላሁ ዐለይሂ ወሰለም። ተውራትና ኢንጅልንም አውርዷል። ማን? አላህ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት በነበሩ ነቢያቶች ላይ። እሺ፣ አሁን ከላይ ሆኖ እየተቆጣጠረ ያለው አምላክ ነው አይደለ ሚሚ?
Yeah.
ነቢያቶችን እየላከ ነው፣ መጽሐፍትን እያወረደ ነው። ከዛ በህዝቦች ውስጥ ደግሞ የሚመጣላቸው መጽሐፍት ያነባሉ፣ ይክዳሉ፣ ያነባሉ፣ ከጀርባዎቻቸው ይጥላሉ። ስለዚህ አምላክ ዘንድ እውቅናው አለ፣ ግልጽ ነው እንዳለ ታሪካቸው አለ፣ እንደሚደብቁ እየነገረን ነው። ከዛ ግን ቁርአን ሲወርድ እነዛ መጽሐፍቶች ስለጠፉ ነው እንዴ ቁርአን የወረደው? ሚሚዬ እንደዛ ብለሽ ታስቢያለሽ? እንደ ስትገምጪው ቁርአን የመጣው ተውራትና እንጅል ወይም ደግሞ ቀደምት መጽሐፍቶች ስለተበረዙ አይደለም። ወይም ስለተበረዙ፣ ስለተደለዙ፣ ስለተከለሱ፣ እነዛ መጽሐፍቶች ድራሻቸው ስለጠፋ፣ okay የአምላክ ቃል በቃ ጥበቃ ውስጥ ስላልሆነ ሌላ ቁርአን የሚባል መጽሐፍ አምላክ አወርዷል ብለን እኛ አናምንም። አስተምህሮታችን ላይም እንደዛ የለም። ምክንያቱም አምላክ ስላለፉት ህዝቦች እንዴት መጽሐፍን እያነበቡ እያጠፉ እንደሆነ፣ በጀርባዎቻቸው እየጣሉ እንደሆነ፣ እየደበቁ እንደሆነ ግልጽ ነው። እነዛም ደግሞ ከሃዲያን እንደሆኑ በአምላክ መጽሐፍቶች ወይም ደግሞ በአንቀጾቹ ላይ የማይሰራን በደለኛ ነው፣ በዳዮችን በእርግጥ አላህ አይመራም እያለ እየነገረን ነው አይደለ? ስለዚህ ስለነዛ ተውራት ወይም ደግሞ ስለ ቀደምት መጽሐፍቶች አወራረድና ሰዎች ዘንድ መድረስ ላይ አምላክ ዘንድ ሁሉም ታሪኩ ተሰንዷል። አምላክ ያውቃል። ግልጽ ነው። ከሰዎቹ ላይ ግን ሰዎች ናቸውና ኃላፊነትን ሰጥቷቸው የነበረው ለሊቃውንቶችና ለአዋቂዎቻቸው ነበረ። ከዛ ሊቃውንቶችና አዋቂዎቻቸው ይህንን መጽሐፍ ባለመጠበቃቸው አላህ ተጠያቂ አይሆንም። ግልጽ ነው። ወይም ደግሞ አምላክ ቁርአን አውርዷል ብሎ ሲባል ተውራትና ኢንጂል ስለጠፉ፣ ስለተበረዙ፣ ስለተደለዙ ሀሳብ ቀይሮ በቃ ሌላ የሚጠበቅ መጽሐፍ ምናምን ነገር እንደዛ አይነት ነገር አውርዶ አይደለም። መጀመሪያውኑ ተውራትና ኢንጂል ወይም ከቁርአን በፊት የነበሩ መጽሐፍቶች ለዓለም መመሪያነት የወረዱ መጽሐፍቶች አይደሉም። በጊዜና በቦታ የተገደቡ ናቸው። ግን ያ አሁን ለምሳሌ ኢንጂል ሙሉ መጽሐፉ እኛ ጋር ቢኖር በእስልምና ላይ የሚጨምረው ነገር አለ? የለም። አለመኖሩ ደግሞ የሚያጎለው ነገር አለ? የለም። ለምን ሲባል ሰዎቹ ዘንድ ነው እንጂ እርስ በርስ ያልጠበቁት አምላክ ዘንድ የሚደበቅ ነገር የለም።
ስለዚህ አምላክ ዘንድ ሌላ መጽሐፍ እያቀያየረ እያቀያየረ ሀሳብ እየቀየረ አይደለም እስልምና ወደዚህ ማነው ቁርአንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ቁርአን ላይ የመጣው ማለት ነው። ቁርአን ለዓለም ሁሉ መመሪያና መገሰጫ ነው። ብስራትና ማስጠንቀቂያ ተደርጎ ከአምላክ ዘንድ የወረደ ለዓለም። ለምሳሌ የኢየሱስ ወንጌል ለእኔና ለአንቺ ኢትዮጵያዊ ስለሆነ እኛን አይመለከተንም። አላህ ግን በኢየሱስ ነብይነት እንዳመንን ሁሉ መጽሐፍ ወይም ደግሞ እንዳወቅን ሁሉ መጽሐፍ እንደተሰጣቸው እናውቃለን፣ መረጃው አለን። ግን ያንን በህግ ደረጃ ተመሩበት አላለም። እመኑ ነው ያለው። እመኑ ማለት ነብዩን በነብይነት መጽሐፍም እንደተሰጣቸው ደግሞ በማወቅ ደረጃ ወይም እውቅና ከመስጠት አኳያ ማለት ነው። በመመራት ደረጃ ግን ሁደሊናስ የተባለው ወይም ለሰው ልጅ ሁሉ መመሪያ የተደረገው ቁርአን ብቻ ነው። ቁርአን ብቻ ነው። ግልጽ ነው። እየመጣሁልሽ ነው ሜሚ። አሁን እንደው ትንሽ የሆነ መንገድ ነገር እየከፈትኩ ነው ወይንስ እንዴት ነው ነገሩ? እየገባሽ ነው?
አይ አልተመለሰልኝም። እኔ ግን ይሁን በቃ ተው በቃ that's okay ነው ያልኩ። በቃ አጭሩን ብቻ ያው ለኢሳ የተወረደው መጽሐፍ የት አለ ነው ያልኩ። ሁለተኛ ደግሞ አሁን ቁርአን ለሰው ሁሉ ተወረደ።
ለኢሳ የተወረደው መጽሐፍ የት አለ አልሽኝ። ቆይ እሺ፣ ለኢሳ የተወረደው መጽሐፍ የት አለ አልሽኝ አይደለ?
እሳቸው ከነቢዩ መሐመድ በፊት የነበረው ኢሳ ነው አልክ አይደለም?
ገባኝ። እሺ ልክ ነሽ እኮ ከመጽሐፍ ለኢሳ የተወረደው መጽሐፍ የት አለ አልሽ። አምላክ ዘንድ አለ የለም? ለኢሳ የተወረደው መጽሐፍ?
አምላክማ ሁሉም unlimited ነው፣ ሁሉን ያውቃል። ግን ለኢሳ የተወረደው ለምዕመናኖቹ አይደል እንዴ?
አዳምጭኛ። አምላክ ዘንድ ለኢሳ የተወረደው መጽሐፍ አምላክ ዘንድ ሙሉ እውቀቱ አለው የለውም? አምላክ ዘንድ
ኢሳ የተወረደለት ለህዝብ ነው። ስለዚህ ለህዝቦች እንዲናገር ነው።
ምን ሆነሻል አንቺ?
አምላክ አይደለም።
አሁን የመጣሁበት ነገር በቃ ዛሬ ሶንኮፉን ነው የምነቅልልሽ። እንደው በደንብ አድርጌ አንድ ነገር ልንገርሽ።
ምን አልከኝ?
አሁን ሶንኮፉን ነው የምነቅልልሽ ዛሬ፣ ይሄ ግራ የሚያጋባሽን ነገር ማለት ነው። ሶንኮፍ ታውቂያለሽ?
አዎ አውቃለሁ።
እሱን ነው የምነቅልልሽ ዛሬ በደንብ እንዲገባሽ ማለት ነው። ይኸውልሽ አንቺ የምትይው hard copy ውን ነው፣ ገብቶሻል? ይሄ ወረቀቱን ለመጽሐፉ የተሰጠው መኖር አለበት ብለሽ ነው እያሰብሽ ያለሽው። Okay፣ አምላክ ዘንድ ለኢሳ የተወረደው ከእሱም በፊት ለሙሳም የተሰጠው ተውራት፣ ከእነሱም በፊት ለእነ አብርሃም የተሰጠው መጽሐፍ፣ ከእነሱም በፊት ለኑህም የተሰጠው መጽሐፍ አምላክ ዘንድ እውቅና ወይም ደግሞ ለእነሱ የተሰጣቸው መጽሐፍ አምላክ ዘንድ አለ ወይስ የለም?
ይህ ጥያቄ ለሰው ለምዕመን እስከተላከ ድረስ ለምንድን ነው God protect ያላደረገው? God ይችላል እግዚአብሔር።
ተረጋጊ። ቆይ እሱን እኮ አሁን እኮ አንድ ነገር ልንገርሽ። እሱን እኮ ላስረዳሽ ስለሆነ እሱን እኮ ነው ላስረዳሽ የፈለግኩት። አምላክ ዘንድ መጽሐፉ ወይም ደግሞ ሙሉ አስተምህሮቱ ቀደምት የነበሩ ነቢያቶች ያስተማሩት ዘንድ ያስተማሩት አስተምህሮ አምላክ ዘንድ አለ ወይስ የለም?
አምላክ ሁሉን ያውቃል። ግን አምላክ በነቢያት
እንዴ ምን ሆናለች? ግን አትበይ። ቆይ እኔ ግን አትበይ። አምላክ ያውቃል ወይንስ አያውቅም ነው። ከዛ በኋላ ወደ ሰዎቹ እንመጣለን። እኔ አምላክ ነው የጠየኩት።
ነው የኔ ጥያቄ ሌላ፣ አንተ የምትመልስልኝ ሌላ። ፈጽሞ አይገናኝም።
በቃ እኔ No, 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 no፣ ይህንን መልሽልኝና ከዛ ወደ ሰዎቹ እንመጣለን። አምላክ ዘንድ መጽሐፍ አለ የለም?
እናንተ ተበርዟል ነው።
ጤነኛ አይደለችም እንዴ?
ብዙ ነገርከኝ እኮ ኢብራሂም።
አምላክ ዘንድ ተበርዟል። እሺ ሰው አምላክ ዘንድ ነው የተበረዘው ወይንስ ሰዎች ዘንድ ነው የተበረዘው? ምን ሆናለች?
እኔ አሁን ተበረዘም አልተበረዘም በሙስሊም በእስልምና አስተምህሮ ሰሃባዎች አሉ አይደለ?
አየሽ፣ ለምን መሰለሽ መልሱ እንዲመለስ አትፈልጊም። መልሱ
ሰሃባዎች የሉም ነበር እንዴ? ከነብዩ መሐመድ በፊት ነበሩ አይደለ?
ምን ሆነ እኮ አዳም እኔ ስለ አምላክ እያወራሁ ስለ ሰው ነው እያወራሁ ያለሁት።
ነቢያቶች ነበሩ። እነሱ ለምን keep አላደረጉትም? ያን መጽሐፍ ነው እኮ ነው የጠየኩት።
እንዲመለስ ይኸውልሽ፣ እስልምና በጣም መግነጢሳዊ የሆነ እምነት ነው። በጣም ስህተቱ በጣም ከባድ ነው። መልሱ እንዲመለስ
እስኪ ሌላ ልጠይቃችሁና ሉለሬ መጨረሻ ተወው በቃ።
No, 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 አይቻልም። ይሄንን ነው የምንጨርሰው።
እ?
ግልጽ ነው። ይሄንን ነው የምንጨርሰው። ይሄንን የምንጨርሰው ደግሞ አምላክ ዘንድ ስጠይቅሽ አምላክ ዘንድ ነው የምናወራው። ሰዎች ጋር ስንመጣ ሰዎች ጋር ነው የምናወራው። ኦስማን አንዴ አምላክ ቆይ አንዴ
ኢብሮዬ በቤቱ ርዕስ ብናወራ አይሻልም?
ቆይ እናወራለን።
አሁን ይሄ
ችግር እሺ እናወራለን።
ያ በቃ በበ እሺ ኡትማን ሌላ ቀን እጠይቃለሁ።
እሺ እናወራለን።
ወደ ቤቱ
እንድመለስ አልፈለገችም። አንዴ አንዴ አንዴ
ኡትሜ እውነቱን ነው። ቅድም እሱ ነው እድል የሰጠኝ እና
አንዴ ያልኩሽ እኮ በቃ አይ የጉንጭል ጨርሳ ቁሚ። በቃ አንዴ ይኸውልሽ፣ አምላክ ዘንድ ስለ ቀደምት መጽሐፍቶች እና ስለ ቀደምት ነቢያት ታሪክ አምላክ ዘንድ ሙሉ ታሪካቸው አለ ወይስ የለም? አምላክ ዘንድ ነው የምልሽ። ከዛ ሰዎች ጋር እንመጣለን፣ ችግር የለም። የጠየኩሽ አምላክ ዘንድ ነው። መልሽልኝ። አምላክ ዘንድ ኢየሱስም ሙሳም እነ አብርሃምም ዝርያዎቹም እነ ኑህም ያስተማሩት አስተምህሮ አምላክ ዘንድ አለ ወይስ የለም? መልሽልኝ። አሁን comment ኡን ተይና ከእኔ ጋር እያወራ
ምክንያቱም እኔ አምላክ ዘንድ የለም አልነበረም።
እኔ ለምን አትመልሽልኝም? አምላክ ዘንድ እያልኩ እያወራሁሽ ነው ወይስ እንዲመለስ አትፈልጊም?
በአምላክ ዘንድ ነበረ ስላለማ ነው እኮ በነቢያቶች የመጣው አይደለ?
ለምንድን ነው የምጠይቅሽን እማትመልሽው? አምላክ ዘንድ ቀደምት የነበሩ አስተማሪዎች ወይም ነቢያቶች መላካቸውንም ያስተማሩትንም ነገር አምላክ ዘንድ አለ ወይስ የለም? አምላክ ዘንድ ቶሎ በይ መልሽልኝ።
አምላክ ዘንድ እና ነቢያት ዘንድ ነበረ።
አልጠየቅኩሽም። እኔ አምላክ ዘንድ ነው አለ ወይስ የለም?
አልኩ እኮ በነቢያትም በአምላክም ዘንድ ነበረ አልኩ እኮ። ታዲያ ምን ችግር አለ? መልሴ የተሳሳተ?
አልጠየቅኩሽማ። እኔ ስለ ነቢያቶች አስተምሮቶ አልጠየቅኩሽም። እኔ አምላክ ዘንድ ነቢያቶች ያስተማሩት ለነቢያቶች የተሰጣቸው መጽሐፍ original ማንነቱ አምላክ ዘንድ አለ ወይስ የለም?
በደንብ አለ፣ በሚገባ አለ።
አመሰግናለሁ። Okay፣ ሰዎቹ ዘንድስ ሰዎቹ ዘንድ ተበርዟል ወይስ አልተበረዘም?
የእኔ መጽሐፍ ቅዱስ ላይ አልተበረዘም።
ጤነኛ አይደለችም እንዴ? ስለ መጽሐፍ ቅዱስ አወራሁኝ እንዴ እኔ?
ጤነኛማ ሆኜ ነው የምጠይቀው ይብሮ።
አይደለም። አይ ያልጠየቅኩሽን አልትመልሽም። እኔ ስለ መጽሐፍ ቅዱስ አወራሁ እንዴ? ስለ ተውራትና እንጂ ሀሳብ አትቀይሪ። አሁን
ኢብሮ ኢብሮ ኢብሮ።
አልተበረዘም።
ህዝቦቹ ዘንድ
እኔ ላክልህ
ስለሆነ
አንዴ አንዴ አንዴ።
ቁርአን ላይም አልተበረዘም።
ጤነኛ አይደሉም እንዴ እነዚህ?
አንዴ ኢብራሂም ተረጋጋ። አንዴ።
አንዴ ማንም ሰው እንዳይገባብኝ ነግራቸዋለሁ።
ወይ አንዴ እንዴ በቃ አልተግባባውም ካለች አልተግባባውም ነው። እኛ ጠይቅና እንውጣ።
Mute አድርግ አንዴ። እሺ፣ አንድ ሰው እንዳይገባብኝ አንዴ ልጨርስ ስለሆነ ነው። እነዚህ ሰዎች ዘንድ መጽሐፉ ተበርዟል ወይስ አልተበረዘም? ተውራት፣ ኢንጂል፣ ዘቡርና ሌሎች መጽሐፍቶች።
እኔ እንደዛ ለማለት ይከብደኛል። ለምን እናንተ original ኡ ዘቡር አምጡ ስላላመጣችሁልኝ፣ ስለዚህ አልልም እንደዛ።
እኔ ስለ እስልምና ቆይ ቆይ ተረጋጊ፣ ረጋ በይ። እንደ እስልምና አስተምህሮት አይደል የምናወራው? ስለ መጽሐፍ ቅዱስ አላወራሁኝም።
Proof አድርግልኝ ለመበረዙ የትኝ አምጣልኝ። ተውራትን እንጅልን የት አለ? አልሰጠኝም። ያልተበረዘውን ስትሰጠኝ ያኔ
እንደው ስለነቃውብሽ ማለት ነው። ይችን ፍንክትክት አድርገን አድምተህ ነው የምንለያየው ዛሬ።
አሁን ልማር ይሄንን በቃ በቃኝ። የእናንተን ልስማ። እሺ ኢብራሂም።
እንደ እስልምና እንደ እስልምና አዳምጫ፣ እንደ እስልምና አስተምህሮት
ላዳምጥ። ተው በቃ እና ይሄንን ልስማ። ዘጸአት ምዕራፍ 5:1።
ይችን መልሽ ዋጫት። እንደ እስልምና አስተምህሮት መጽሐፎች ተበርዘዋል ብለን እናምናለን ወይስ አናምንም?
ኢብራሂም በጣም እንትን አልከኝ።
መልሽ። መልሽ።
የላችሁም original ኡን። አሁን የኢሳ የወረደውን መጽሐፍ ሳትሰጠኝ እንደዚህ ያለ
ስለ አንቺ እምነት ምን አገባኝ እኔ? ስለ አንቺ እምነት ምን አገባኝ እኔ? እኛ የምናምነውን ንገሪን አልኩሽ እንዴ።
እንዴ እኔ ሾላ በድፍኑ አላምንማ።
እኮ እኛ የምናምነው መጽሐፉ ተበርዟል ብለን እናምናለን።
ተበርዟል ለማለት ያልተበረዘውን proof አድርግልኝ አምጣልኝ አልኩ እኮ እኔ።
አምላክ አዎ ነገርኩሽ እኮ። አሁን እኮ ልጨርስልሽ እንደሆነ ስለገባሽ በደፈናው ማመን አልፈለግሽም። ለምን አምላክ ዘንድ original ማንነቱ አለ ብለሽኛል። ተነጋግረናል ማለት ነው። ግልጽ ነው።
እኮ የት አለ በአምላክ ዘንድ? እሺ በአምላክ ዘንድ original ማንነቱ ካለ ለነቢዩ መሐመድ ሲወርድላቸው ለምን አብሮ original ኡ አልወረደም? እኔ በሌላ እመጣብሃለሁ። ስለዚህ አይሆንም ያካሄድ።
ምንም ችግር ኮፒው ነው እንዲሁ ታዲያ ወረደው።
የት አለ እንደዘን ታዲያ ያ የጠፋውን በኢሳ ላይ የወረደውን መጽሐፍ ለነቢዩ ተሰጥቷቸው ከሆነ አምጣና አሳየኝ። ከዛ አምናለሁ።
እኮ በቁርአን የነገረን ታዲያ original አይደል እንዴ? ኮፒውን ነው እንዴ አምላክ የሰጠው?
ነው ጠፋ ያልከው መጽሐፍ ለነቢዩ መሐመድ ወርዶላቸው ካለ አምጣልኝ። መጽሐፍ ላይ ካለ ስጠኝ። እንዴ
አምላክ እኮ ነው የነገራቸው አዳልኩሽ እኮ፣ አምላክ ነገራቸው አልኩሽ አይደል?
አምላክ ጋር ከተቀመጠ original ኡ ለምን ለነቢዩ መሐመድ ተሰጥቷቸው እናንተ ለምን print አድርጋችሁ ለምን ወይ whatever ለምን አታሳዩንም ታዲያ?
አምላክ
ይሄ አይሆንም።
ይኸው በቁርአን እኮ ነገረን አልኩሽ እኮ፣ ይኸው print
የለም፣ የት አለ? እሺ ስጠኝ። ለኢሳ የወረደውን መጽሐፍ ከቁርአን አምጣና ስጠኝ።
አየሽ፣ እንደዚህ ነው በቃ መልስ።
አይ
አንድ page ላይ ናችሁ እኮ አንቺ ህይወት ያልገባሽ ነገር
ልማር ችግር የለም። ይሄን ልስማ፣ that's okay። ምንም እኮ እኔ በቅንነት የጠየቅኩት
ህይወት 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 በቃ አሁን እኮ ተግባብታችኋል።
ምን አለ መሰለሽ
አብራሩልኝ ሞከራችሁ።
ህይወት
ቆይ እሺ በራስሽ
አመሰግናለሁ። ልስማ ደግሞ አሁን።
ትክክል ገብቶ
በራስሽ ላምጣልሽ። ቆይ ብሉይ ኪዳንና አዲስ ኪዳን አንድ አዳምጠኝ አዳምጠኝ።
አንድ ይቅርታ፣ አንድ ኢብራሂም አንድ ጥያቄ ነበረኝ እኔም እዚህ ላይ አንድ ጨምረህ እንድታብራራልኝ።
ግሪባል እንዳትጠይቀን Mute አድርጋ እንዴ ጠብቀኝ፣ ከህይወት ጋር ልጨርስ ጠብቀኝ። እሺ
አንተ ያልካትን አንዴ እስቲ እሷ ያልተረዳችውን ነገር አንዴ ላስረዳት፣ ከዛ ትቀጥላላችሁ። አንዴ ህይወት እሱ የሚልሽ ማለት ነው እኛ የምናምነው አሁን ተበርዟል ብለን ነው አይደል? እሱን ነው የምልክርሽ፣ የእኛን ነው አይደል?
እኮ።
አዎ እኛ ተበርዟል።
ገባኝ።
አንቺ አታምኝም፣ ትክክል ነሽ። እሱ የሚጠይቅሽ አሁን ግን እኛ ተበርዟል ብለን እናምናለን አይደል? ቁርአን ነግሮናል እንደተበረዘ።
አዎ።
አዎ እሱን ነው እሱ ያለሽ እሱን ነው። እኛ
እኮ እኔ እኮ ኢብራሂም ያለው ገብቶኛል።
በቃ ስለዚህ ያንን ደግሞ
ግን ቁርአን አሁን ለነቢዩ መሐመድ ሲወርድላቸው ቁርአን ሊያስተካክል አይደለ የመጣው? ቁርአን ሊያስተካክል መጣ ካላችሁኝ ደግሞ አላህ ለምን በነቢዩ መሐመድ በኩል የተስተካከለውን መጽሐፍ አብሮ አላወረደም ነው?
ሊያስተካክል
That's my question.
ሊያስተካክል መጣ አላልንም። ሊያስተካክል መጣ
ተረጋጊ።
ሊያርም ሊያርም አይደለ ቁርአን የወረደው?
ሳይሆን ያርማል።
አዎ ልክ ነው እኮ።
Of course። ስለዚህ የታረመውን ለምን አብሮ አላህ አላወረደለት?
አዎ።
ያርማል የተዋሸውን ነገር አላህ
አንድ አመተላ አንዴ mute አድርግልኝ አመተላ ይኸውልሽ አዎ አንዴ አራሚ ማለት ምንድን ነው?
ለነቢዩ ለምን አልመጣም ነው? በቃ ወደ ውይይቱ እንሂድ። በቃ አሁን ይሄ በጣም እየሰፋ መጣ።
ሰዎቹ በአምላክ አንቀጽ ላይ ድንበር ያለፉበትን ነገር አሁን ለምሳሌ ተሰቅሏል ኢየሱስ ብሎ ያሉትን አይ አልተሰቀለም አለ። ግል ነው፣ ግልጽ ነው። አይሁዳውያን ደግሞ ገለነዋል ያሉትን ኦ አልገደላችሁትም አላቸው። አየሽ፣ አራሚ ማለት ታሪክ እየሰሩትን ታሪካቸውንም ጭምር ማለት ነው እያረመ ይመጣል። የወረደውን revelation ደግሞ ይኸው በአንቀጽ እየጠቀስኩ ቅድም እንዳስረዳዎች እንደነበረው ያነቡታል፣ ይደብቁታል፣ ከበስተጀርባቸውም ይጥሉታል።
አሁን ለምሳሌ እኔ እኔ
ግልጽ ነው። ከዛ ካነበቡት አንዴ ካነበቡትም በኋላ ይክዳሉ አለ። So አምላክ ዘንድ ግልጽ ነው። አምላክ ዘንድ ሙሉ ታሪካው አለ፣ original ማንነቱ አለ። ስለዚህ ያንን original ማንነቱን አምላክ ራሱ በቁርአን ነገረን። በቁርአን ሲነግረን ኢየሱስ ያስተማረውን አስተምህሮት አብራርቶ ነገረን ማለት ነው። ግልጽ ነው።
ያ አሁን ለምሳሌ ኢየሱስ ክርስቶስ በእኔ አስተምሮ ያስተካከለው አለ ብትለኝ አመጣልሃለሁ።
ስለዚህ አሁን አንቺ በአንቺ ልሂድና በአንቺ ልሂድና
ልክ እንደዛው ቁርአን ያስተካከለው original original ኦቹን የጠፉትን
በአንቺ ልሂድና አንዴ አንዴ በአንቺ ልሂድና ምን ታደርጊ? ብሉይ ኪዳንና አዲስ ኪዳን ብላችሁ ነው አይደል የምታምኑት መጽሐፍ ቅዱስን? መልሽልኝ።
ምንም አልተግባባንም ኢብራሂም።
እንዴት አድርጌ ቆይ እንዴት እንደምመጣ ላሳይሽ ፈልጌ ነው።
በቃ ወደ ውይይቱን ልስማ፣ ላዳምጥ ትችላለህ?
ቆይ
ጊዜ ገደልን።
ቆይ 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 የጀመርኩትን ሳልጨርስ አይቻልም።
ምንም አልመለስክልኝም። እኔ
ቆይ አንዴ ብሉይ ኪዳንና አዲስ ኪዳን ብላችሁ ነው የምታምኑት መጽሐፍ ቅዱስ?
ቁርአን ያስተካከለውን መጽሐፍ ስለ ኢሳ የወረደው መጽሐፍ ካለ ስጠኝ ነው የኔ ጥያቄ።
መልሽ
ከሌለ ተወው በቃ።
እኮ እኮ በቃ እኮ በራስሽ ሄጄ ላስረዳሽ ፈልጌ ነው። ብሉይ ኪዳንና አዲስ ኪዳን ነው የምታምኑት?
እኔ ጥያቄ ስለ ቁርአን ነው። መጽሐፍ ቅዱስ ጋር መሄድ የለብህም ኢብራሂም።
አይ no no መሄድ ስላለብኝ እሄዳለሁ።
እሱ አልፈልግም ካለች
እኔ ስለ
ያስተካከለውንማ ነገረሽ እኮ።
እንዲገባሽ አንተ mute አድርግ በእናትህ።
ያስተካከለው ያረመው ለምሳሌ ሰዎች የቀጠፉት በጉባኤ እንትን ብለው ያጸደቁት ኢየሱስ ልጅ አላህ ልጅ ወልዷል ያሉትን ሊያስጠነቅቅ ነው ቁርአን የመጣው። ቁርአኑ ላይ ግልጽ ሆኖ አለልሽ። ቁርአን ላይ አለ።
ኢሳ በቁርአን ላይ ስለ እኔ የተነገረው ውሸት ነው ብሏል የሚል ካለ አምጪ እናሳይኝ አንቺ።
አንዴ mute አታደርጊም? መትለ
ተጠቅቷል ካለ አምጪ። ይሰፋል። በእናታችሁ በቃ እኔ ልስማ ይሄንን።
ተመለሽ ተመለሽ። አንዴ ወደ Bible ላይ ገብቼ ነው የማሳይሽ በደንብ አድርጌ ብሉይ ኪዳንና አዲስ ኪዳን ብለሽ ታምኛለሽ?
እኔ ቁርአን ላይ ነው ጥያቄ።
ኢብሮ መልሱን በቃ መልሱን ካልፈለገች ተዋት፣ ሌላ ቀን ትጠይቅና ሌላ ነገር
አንዴ አይ ቆይ ዛሬ ቋቅ ብሎ አይቻልም።
ያ ሌላ ትምህርት እዚህ ጋር እንማር። ልክ ነሽ
ቋቅ ብሎሽ ነው የምትወጪው ዛሬ። ይኸውልሽ
እ
ቋቅ ብሎሽ ነው የምትወጪው ዛሬ። በደንብ አድርገሽ አስወጥተነው ነው የምንለያየው ዛሬ።
ምን ቋቅ ይለኛል? እኔ በቅንነት ነው የምጠይቀው ጌታ በማያውቀው እንደው እንደዛ ካሰብክ ተሳስተሃል።
ቋቅ ብሎሽ ማለት የተንኮል አትውሰጂው። አንቺ ደግሞ
እኔ ቅድም አሁን አንተ ቤት ነበርኩኝ እኮ ኢብራሂም፣ እንደዛ ባስብ እዚህም አልገባም እና
እስኪወጣልሽ ማለት ነው። አንቺ በክፉ አትውሰጂው። ምን ሆናለች? ቋቅ ብሎ እስኪወጣልሽ ማለት እስኪወጣልሽ ነው። ይሄ ጥያቄ ከውስጥሽ እስኪወጣልሽ ድረስ እንደዛ ማለት ነው።
ሌላ ቀን ስመጣ እኔ እናንተ እንነጋገራለን። አሁን ኡትሜ አለ፣ በላይ ያለ፣ እነሱን እናክብርና እንስማ የሚወያዩትን። በእናትህ እመጣለሁ። አንተ ጋር
መሽናቅ ናቸው እነሱም እያዳመጡ እኮ ነው። አንቺ አሁን Bible ላይ ብሉይ ኪዳንና አዲስ ኪዳን ብለሽ ታምኛለሽ ወይስ አታምኝም?
ኧረ አይደለም
አንዴ ለምን አትነግሪኝም?
እና ኡትማን ይወያዩ ልማ እኔ እዚህ ብማር ምን አለበት?
ብሉይ ኪዳንና አዲስ ኪዳን ብለሽ ታምኛለሽ ወይስ አታምኝም?
ኧረ አንተ የበላው ቅድም ምንድን ነው ምግቡ እንደዚህ ነው እንዴ? ኃይል የሰጠ
ብሉይ ኪዳንና አዲስ ኪዳን ብለሽ ታምኛለሽ ወይስ አታምኝም?
እኔ ስመጣ አንተ ቤት እናወራለን። ህይወት ህይወት አልኩኝ ኢብራሂም።
አይ ለሌላ ጊዜ እንደዚህ ነው። በነገራችን ላይ የሚያደርገው
ቀስ በቀስ እኮ ነው ሰው የሚማማረው አይደለ እንዴ? አይደለ? ትንሽ በትንሽ እመጣለሁ።
ውስጥሽን ስላስደነገጠሽ ችግር የለም።
ስመጣ ደግሞ እንደዚች አዘጋጅቼ እንማማራለን። ምንም ችግር የለውም። እና አሁን ወደዚህ እንትን በላ ትንሽ ያዳምጥ።
ግን ምንድን ነው መሰለሽ አመት ሰው አመት እንዴት አይቀየርም? ማለቴ እንዴት አመት አመት እንዴት ሰው አይቀየርም ብዬ ነው። ለምን መሰለሽ አንዳንዴ ሁለታችንም already ወጣቶች ነን፣ ግልጽ ነው፣ ወጣቶች ነን። ግን ደግሞ reality ን ስናገኝ okay accept፣ ወዲያው accept። አዲስ ነገር ሲሆንብሽ አይ ቆይ ይሄንን ቆይ ከ Bible አንጻር ማየት አለብኝ ላጥናው። Okay ይሄን ቁርአን ላይ እንደዚህ okay ይሄንንም ላጥናው። አዲስ ነገር ስታገኝ ግን ያዝ ነው የሚደረገው። ግልጽ ነው። እንደዛ ነው። እንዲሁ አይኔን ግንባር አይኔን ግንባር
አንተ ጋር ስመጣ በሰፊው እንጠያየቅ እና ከዛን እንትን እንላለን። That's okay፣ አሁን ችግር የለውም። ወደዚህኛው እንዲህ ደግሞ አንዳንዴ አንድ ቦታ ላይ ችክ ማለት ጥሩ አይደለም። እውነተኛ መንፈሳዊ ከሆንን በቃ እውነት ደግሞ ፈጣሪ ጋርም አለ፣ ምንም ችግር የለውም።
አይ በቃ አዲስ ነገር ካገኘሽ ግን በቃ ለማንኛውም ለመያዝ ሞክሪ። ግን አደራ ምልሽ ቁርአንን እያነበብሽ Bible ትዝ አይበልሽ። ቁርአንን የምታነቢ ከሆነ ቁርአንን ብቻ፣ Bible ን የምታነቢ ከሆነ Bible ን ብቻ ለየብቻው። አስተምሮ ሲባል እስልምና ለብቻ አስተምሮት አለው። በ Bible ሲባል ማነው ክርስትና ሲባል ክርስትና ራሱን የቻለ አስተምሮት አለው። እንዳይቀላቀልብሽ ብዬ ነው።